ለውዲቷ።
መልካም ወርቅ እባላለሁ። Team 2 ቁጥር 8 02 ቀበሌ ማለት ነው። ይህን ስልጠና እንድጀምር ያደረገኝ ወቅታዊ ጉዳይ ነው። ያው ራሴን አዘጋጅቼ በሚፈለግበት ሰዓት ወደሚፈለገው ዓላማ መሄድ እችላለሁ። እንዲሁም ደግሞ በቃ ባዶ እጄን ቢሆንም ራሱ ሄጄ የደከመ ጓደኞችን ተቀብዬ ለማገዝ እችላለሁ። በአምሳ አለቃ አማካኝነት ያው በቂ ስልጠና እየሰጠን ነው። አሁን ሁለተኛዬ ነው ይህን ስልጠና መውሰድ። አሁን በቃ ሙሉ በሙሉ ስልጠናውን እየሰጠን ነው። በጣም ደስተኛ ነኝ። አሁንም ይህን እድል ያላገኙ መጠው እድሉን ድጋሜ ቢያገኙ ደስተኛ ነኝ። ያው በቂ ሙሉ በሙሉ በቂ ነው ባልልም ያው ስልጠናው በሚገባ እየወሰድን ነው። በጥሩ ሁኔታ እየወሰድን ነው። በቂ ነው ሙሉ በሙሉ ላልል እችላለሁ። ለምን ብትይኝ ይሄኛው ስልጠና ከዚህ በላይ ደግሞ ስልጠና ሊያስፈልገን ይችላል። ከዚህ በላይ ደግሞ ማለት ነው። በቃ ግን ለወቅታዊ ጉዳይ በቃ በቂ ነው እለዋለሁ። በቃ ራስን ማዘጋጀት እያዘጋጀን ነው። ሌሊት 11 ሰዓት ከ20 ምናምን ላይ ጀምረን በቂ ስልጠና እየሰጠን ነው። ያው ባለው አቅም እየሰጠን ነው። በሀገር ቀልድ የለም። ለሀገሬ ወደ ኋላ አልልም። አሁንም እዚህም ሞት ነው፣ እዚያም ሄዶ መሞት ነው። ያው ባለኝ አቅጣጫ በተሰጠኝ እንትን አላማ በሰለጠኑ ስልጠና መሰረት አድርጌ እሄዳለሁ። አሁንም ሂጂ ብባል እሄዳለሁ።
አመሰግናለሁ። መኳንንት ወርቅነህ እባላለሁ። የመንግስት ሰራተኛ ነኝ። የሲቪል ሰርቪስ ጽህፈት ቤት የቡድን መሪ ነኝ። እንግዲህ ከስልጠናው አኳያ በዋናነት ያው እንደኛ እንደ አማራ ዘግይተናል የሚል ነው። ምክንያት አሁን እኛ ቁጭት ስላለብን ነው። ማለት ከዚህ በፊት ወታደራዊ ሳይንስ አናውቅም ስልጠና፣ ከዚያ ተነሳስተን ነው አሁን እንድንሰለጥን ወደዚህ የመጣን። የስልጠናውም ዓላማው የወቅታዊ ጉዳይን መሰረት በማድረግ ስለሆነ አጠቃላይ እዚህ ላይ የምንሰለጥናቸው ስልጠናዎች ያው አንደኛ የስነ ልቦና ነው፣ ቀጥሎም ወታደራዊ ሳይንሱን ነው ስልጠና እየተሰጠን ያለን። ስለዚህ እንደኛ ዘግይተናል የሚል ነው። አሁንም አልመሸም። ወቅታዊ ያለውን ሀገራዊ ሁኔታ ለመመከት እዚህ ላይ በቂ በጣም በቂ ነው ባይባልም የስነ ልቦናችንን አዘጋጅተን ግን ወደ ስራ ለመግባት በቂ ስንቅ ነው ማለት ይቻላል። አሁን ሙሉ በሙሉ እዚህ ላይ ወታደራዊ ስልጠናውን በአግባቡ ተወጠናል ባንልም 15 ቀን ነው ቆይታችን። ነገር ግን ስራ ሊያስጀምር የሚችል ለመታገል ስንቅ ሊሆን የሚችል ስልጠና አግኝተናል ማለት እችላለሁ እንደኔ። ስለዚህ በዋናነት ያው አሁን ላይ እንደራሴም እዚህ ስንቄን ይዣለሁ። የስልጠናውን ስንቅ ቀጣይም በወቅታዊ ጉዳይን መሰረት አድርጌ ለመታገል ዝግጁ ነኝ። በቀጣይ እንደ ወረዳ ያው ድጋፍ መደረግ አለበት ብዬ የማስበው አሁን ጸጥታ ተቋም ላይ በአግባቡ እየደገፉ ነው ያለም። ቀጣይ አሁን ዛሬ መሳሪያ መፍታት መግጠም ላይ ደርሰናል። ወደ ደረቅ ቴንሽን ነውና የመሳሪያ እጥረት አለ። ቀጥሎም ያው እዚህ ላይ መለማመድ target ኢላማ መምታትም ስላለብን እሱ ላይ የግብዓት ችግርም ስላለ እሱኛውን ግብዓትም እንዲቀርብ የመሳሪያ አቅርቦትም ችግር ስላለ እሱ አካባቢ ላይ መስተካከል አለበት። ከዚያ ውጭ ግን እዚህ የምታዩት ሰልጣኝ በቃ ቁርጠኛ ነው፣ ለመታገል ቁርጠኛ ነው። ወታደራዊ ሳይንሱን እየወሰደ ነው። ስራ ማስጀመር የሚችል ስልጠና እየተሰጠን ነው ብሎ ማለት ይቻላል ማለት ነው።
ይህ አምሳ አለቃ አበባው ተመስገን እባላለሁ። የ01 ቀበሌ ብልጽግና ኃላፊና ምክትል አስተዳዳሪ ነኝ። ተጨማሪ ምልስ ታጋይ ከመሆኔም ጋር ተያይዞ በዚህ ወረዳ ከ2004 ጀምሮ የወታደራዊ ሳይንስና የውጊያ ስልቶች ወይም ደግሞ አካል ብቃት የሚባሉትን በየአመቱ በዙር ስልጠና ከመስጠት ከማብቃት ጀምሮ ወጣቱ ወታደራዊ ሳይንስ ለምን እንደሚጠቅምና እንዴት እንደሚጠቅም ለሀገራዊ ትልቅ ፋይዳ እንዳለው ሚሊተሪው ዓለም ተወዳጅነት እንዲኖረው እኛ ሰርተን ለሀገር ያበረከትነውን አስተዋጽኦ ወጣቱ ትውልዱ እንዲደግመውና በባለቤትነት በግብዓትነት ይዞ ለሀገሩ ዘብ እንዲቆም ትልቅ እውቅና እየሰጠሁ ያለሁ አሰልጣኝ ነኝ። ያው እንግዲህ ሌላ በሰርተፊኬት ባልመረቅም በማውቃት ወታደር ቤት ሄጄ ይዣት በመጣሁ ልምድ ስንቅ ልትሆን የምትችል ከመደበኛ ማሰልጠኛ ውጪ በአካባቢያችን አካባቢያችንን ለመጠበቅ ሊያበቃን የሚችል ከአካል ብቃት እስከ ወታደራዊ ሳይንስ ነፍስ ወከፍ 12 ነፍስ ወከፍ እንቅስቃሴ የሚባሉና አራት የጥሩ ወይም የጀግና ተኳሽ መሰናዶ የሚባሉ የጦር ሜዳ ስልቶች፣ የጦር ሜዳ የመሳሪያ አፈታት፣ ዝርዝር አፈታትና ጦር ሜዳ አፈታት የሚባሉትንም በተመሳሳይ ከለላ መከታ፣ ደፈጣና ማጥቃት መከላከል የሚባሉትን ነገሮች እኛ አሁን ወቅቱ ከፈጠረብን ከአሸባሪው ጁንታ የተጣለብን ግዴታ ለመወጣት ወይም ደግሞ ያለንን የህሊና ዘመቻ በባዷችን ወይም በወኔያችን ብቻ መንቀሳቀሱ በቂ ስላልሆነ የአካል ብቃትና ሌሎች ሳይንሶችን ጨምረንበት ልንመክትበት የምንችል፣ ወደ አማራ ክልል ወደ መሀል ሀገር ገብቶ እኛን አሸብሮ ህጻናትን፣ አረጋውያንን፣ ሌሎቹን በንብረት ላይም በሰው ህይወት ላይም ከማውደሙ በፊት ባለበት ለመመከት፣ ባለበት ለመደምሰስ ከልዩ ኃይላችንና ከሚሊሻ ከመከላከያችን ጎን ተሰልፈን የራሳችንን ድርሻ ለመወጣት የሚያበቃን ስልጠና ነው እየሰጠው ያለው። ስልጠናው ለ15 ቀን ይቆያል። ለ15 ተከታታይ ቀን በተለያዩ የስልጠና አይነቶች ይቆያል። ይህን በ15 ቀን ቆይታችን ግን እኛ የቻልነውን ያህል እየሄድን ነው። በቂ የሆነ ነገር ነው ባንልም አሁን ለተደቀነብን ነገር ግን በቂ የሆነ አስተማማኝ የሆነ የአካል ብቃትና አስተማማኝ የሆነ ስልጠና ሰልጣኙ ቀስሟል። እኔ በማንዋሉ ላይ ያለውን ነገር ያሳየሁትን በተግባር አሳየኝ ብለው ሊያሳይ የሚችል ቁመና ላይ ደርሷል። ዛሬ ላይ የመሳሪያ መፍታት መግጠምና የሰልፍ ስራዎችን ነው፣ የመሰረታዊ የአንድ ወታደር መሰረታዊ ሰልፎችን ነው እያየን ያለነው። አሁን የምታዩት ሰልፍ እሱ ነው። ነገ ላይ ወደ direct tension ና ወደ ማጥቃት መከላከል የምንገባበት ቀን ነው። ከዚህ በኋላ ወደ ተኩስና ወደ ሌሎቹ ተግባራት እንገባለን ማለት ነው። ይሄን ስናደርግ ግን ሰራዊቱ ያለው ሞራል፣ ሰልጣኙ ያለው ሞራል ከመቼም በላይ ነው፣ ከመቼም በላይ። ስለዚህ በባለቤትነት ይዞ የመንግስት ሰራተኛውም ወጣቱም ሴቶች ሳይቀር በጾታ እኔ አገሬን እኔም መከላከል አለብኝ፣ ከጁንታው ጋር መፋለም አለብኝ በሚል ወኔ ወደ 14 ሴቶች በዚህ ስልጠና ተካተዋል። የመንግስት ሰራተኛውም ወጣቱም ብሎ ወደ 115 ሰልጣኝ አሁን የምታዩት ሰልፍ ላይ ያለ 115 ሰልጣኝ አለን። የተጠራ ከ200 በላይ ሰልጣኝ ነው። ግን በተለያየ ምክንያት ተደራሽነት ያልተደረገለትም ይኖራል። በአንድ ካምፕ ተጠርንፎ የማያድር ከመሆኑ ጋር ተያይዞ የሚንጠባጠብ ኃይልም አለን። በዋናነት በቋሚነት ግን 115 ሰልጣኝ አለን። ዛሬ 9ኛ ቀኑን የያዘ ነው። እንግዲህ ከዚህ በኋላ 6 ቀን እንቆያለን ማለት ነው። በዚህ እንቅስቃሴ መደረግ ያለባቸውና ወረዳው እንደ ወረዳ ማድረግ ያለበት አንደኛ ከሚዲያ ባለሙያዎች ጋር ተነጋግሮ በየአካባቢው ሰው በሞንታርቦም በምንም ተቀስቅሶ ወደ ስልጠናው ወደ አቅሙን ወደ ማጎልበት ወደ መከላከሉ እንዲገባ ተደራሽ የማድረግ የሚቀሩ ነገሮች አሉ። ሁለተኛ በምናደርጋቸው የማቴሪያል አቅርቦት ከስፖርት ልብስ ጀምሮ ከቱታ ጀምሮ ከመሳሪያዎች ከጥይቶች አቅርቦት ጋር እስካሁን ድረስ የተደረገልን ነገር የለም። የተደረገልን ነገር የለም። ከአንድ መሳሪያ ውጪ ሌላ በግለሰብ መሳሪያ ነው አሁን ስልጠና የጀመርነው። ነገ ላይ ይስተካከላል ብለን እናስባለን። እንግዲህ ነገ ላይ ምናልባት የመጨረሻ ቀናችን ነገ ነው። የ target ና የ tension ነገ ይመጣልናል ብለን እናስባለን። እስካሁን ድረስ ያላደረጉት ድጋፍ እንደ ወረዳ የሎጂስቲክ ድጋፍ በጣም ደካማ ነው።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ